መንግስት አንድ ሚዲያ መነገር ያለበት ስቃይና መከራ ሲደርስበት መንግስት ባለበት ሆኖ መመከት፣ ባለበት ሆኖ አላህን መለመን፣ ዱዓ ማድረግ ይቀደማል።
ተቃጥሎ ልጆቻችን ሀሜዲያ ወርቀው ቀብር አጥተናል። ሌላ ቀርቶ አፈር አጥተናል። አፈር ያገኘማ ሰው ደስታ ነው። እንዲህ ያለ አደጋ ወርቆ 2 ወራችን ነው ሀገራችን አወጣን እግረኛ
መንግስት አንድ ሚዲያ መነገር ያለበት ቢያንስ የሚያስተዳድረው ህዝብ ስቃይና መከራ ሲደርስበት መንግስት ወይም የመከላከያ ሰራዊት አቅም አለው፣ በርካታ ኃይል አለው። ይህም መከላከያ ኃይል አጠንክሮ ባለበት ተረጋግቶ እንዲቀመጥ ይህን የጁንታ ኃይል ማገድ ምንድን ነው ያቃተው? ይሄ ምክንያት አለው ብዬ ነው የወሰድኩት። ምክንያት አለው። ይሄ ምክንያት ግን መጥፋት አለበት። መከላከያ ኃይል እርምጃ መውሰድ ያለበት፣ የሚመራው ኃይል እርምጃ ማስወሰድ ያለበት። ምክንያቱም መንደሩ ተወሯል። ትግራይ ክልል የነበረ መከላከያ ኃይል መከላከያውን ጨፍጭፈውት መከላከያው ከትግራይ ወጥቶ መጣ። ተከትለው ነው የመጡት። ተከትለው መጥተው ደግሞ በየቀበሌው ያለው እየተፈናቀለ እየሞተ መቅበርም አቅቶት የተቸገረ ስለሆነ የዓለም ሕዝብ ይህን ጉዳይ ጠንቅቆ እንዲያውቀው እንፈልጋል። የዓለም ሕዝብ ምክንያቱም እኛ አሁን ከቀበሌያችን የተቀመጥነው ከመጡም ጦርነት እንገጥማል፣ እየሞትንም ነው እየመታንም ነው። ይሄ ባለበት ሰዓት ግን መንግስት ግን ከምንም በላይ ትኩረት ሰጥቶ ክልላችን ይህን ወራሪ ኃይል ያስወጣልን ይገባል። ምክንያቱም እነሱ ባሳደዱት ቁጥር የመንግስት ተጠይነትም ይመጣል ብሎ ማሰብ አለበት። ይህን ካላሰበ መንግስት የሚመራው ህዝብ እየተገላታ የሚመራውን ሰው ልጆቹን በአግባብ ካላስተዳደረ አንድ ሰው ወደ ተጠይነት ይሄዳል። ስለዚህ ይህንንም አደራ ጭምር በሚዲያ እንዲተላለፍ ሁሉም ማህበረሰብ የዓለም ህዝብ እንዲያውቀው እፈልጋለሁ። ሌላው አሁን የተለያየ ቀበሌ የመጣ ህዝብ ነው እንደምታዩት። በተለያየ ቀበሌ ይቺ ቀበሌ ራሷን ተቋቁማ ስላገደች እዚች ቀበሌ ሁሉም መጥቶ እየተደራጀ እየመከተ ነው ያለው። ነገር ግን በተጨፋፈቀ ቁጥር በሽታ ይሰፋል። በሽታ ስለሚሰፋ ባለበት ሆኖ መመከት፣ ባለበት ሆኖ አላህን መለመን፣ ዱዓ ማድረግ ይቀደማል። ኮምቦልቻም ቢሆን አሁን እየሄደ ማት ህዝብ ነው ስደተኛ እየተጠራቀመ ያለው። ይሄ ስለሆነ ያለው አሁንም በአገሩ እንዲረጋጋ እናንተም በተቻላችሁ አቅም በአገሩ የሚረጋጋበትን መንገድ ለይህ ህዝብ እንዲታስቡለት አስባችሁም ስለመጣችሁ ምስጋና ጭምር ነው እኔ ለእናንተ የምሰጠው። በራሴ ልብና በህዝቡ ልብ ምስጋና ሳልጨምርበት አላልፍም። ምክንያቱም ይህም ብሎ የሚጠይቅ ከጎናችሁ ነን የሚል ወገን ከምንም በላይ ተፈላጊ ነው፣ ያስደስታልም። አላህ ያቆያችሁ፣ አላህ ያኑራችሁ እናንተንም እኛንም አላህ እንዲያቆየን። ያው መንግስታችንም ይህን አደራ ተቀብሎ ባጭር ቀን ህዝቡ ተረጋግቶ እንዲቀመጥ በቀበየው ኗሪ እንዲሆን ልጁ ጋራ የመንግስትንም አቅም ከምንም በላይ ድጋፍ እንጠይቃለን እላለሁ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ።
ሌሎቻችሁ ዝም በሉ ወይ።
ቤታችን ተቃጥሎ ልጆቻችን ሀሜዲያ ወርቀው የምንበላው የምንጠጣው ያለነ ቀብር አጥተናል። ሌላ ቀርቶ አፈር አጥተናል። አፈር ያገኘማ ሰው ደስታ ነው። እንዲህ ያለ አደጋ ወርቆ 2 ወራችን ነው ሀገራችን አወጣን። እግረኛ ልጅ የለነ እናቶቻችን አባቶቻችን ቀብር አጥተው ውሻ እየበላቸው ነው። እሳት ቤት የለነ 40 ነው 50 ቤት ነው የተቃጠለው ቤታችን እንኳን ቆርቆሮ ቀርቶ ቆርቆሮ የለነ፣ ሳር ቤት የለነ። አደጋ ላይ ወርቀን ዝናብም እየገደለነ ዝናቡ እንኳን ጦር ጠይቶ የመታው አይደለም ዝናብና እንትን የመታው ስንት ሰው አልቆብናል። ሀገራችን ነገዋ ነው።
2 ወራችን ነው ሀይታችን ነው ወጣን። በዘመን ላይ አሁን እየለመነ እየበል ስንበላ አሁን ለፈተላ እስቲ አልሐምዱሊላህ ረቢል ዓለሚን ሽኩር ድረሰው አሁን ተረድተው አሁን ተነጣጥለን ያሉትም አሉ አይባሉ አጥተናቸዋል። እግረኛ ስንት ህዝብ
ወገኖች የማቀርበው አሁን የመጨረሻው ነገር ነው የሚያሳዝነኝ። እኔ አሁን እንደምንም እየተቃመስን ነው ያለነው። የመጨረሻው ነገር ያዘመረውን አዝመራ ገበሬ እሳቸው ቆርጠው ሊበሉ ነው። ጥንቅሹንም እየቆረጡ እየጨፈጨፉ እየበሉን ነው። አሁን እኮ ራብ የለንም ቆየ። ህጣናችን አሁን ቅንቤ እየበላ ይውል ቆየ። ጎመን እየበላ ይውል ነበር። ጎመን ቀርቶ ጥንቅሹን አላገኙትም። ህጣኑ ሁላ ገበሬው እንዳለ ለፍቶ አዝመራው ወልዶ ወፍ እየበላው ነው ያለው። አሁን ወፍ እየበላው ነው ያለው። ወፍ እንዴት ብለን እንጠብቅ? ከዚሁ ስራችን ነው ያሉ። ወፍ መጠበቅ ቀርቷል። አረም ማረም ቀርቷል። ህጣኖቻችን እየተንከላፈቱ ነው ያሉት። በዱር እንደ ዲኩሌ እንደ አውሬ እየወለዱ ነው ያሉት ሚስቶቻችን። እና እንዴት ብለን ለመኖር እንቻል? ወንድሞች ባለ አቅማችሁ የእኛ የሰዶ ማረኛ የለገዋ ምረኛ እንበለው መሳሪያ ጦት እንጂ ከሰራዊት አይደርስም ነበር። መሳሪያ ቢያጣ ነው። መሳሪያ ቢኖረው ገበሬው ብቻ ይበቃን ነበር፣ ለጁንታ አፈር ያበላን ነበር። ግን መሳሪያ የለውም። መሳሪያ እጥረት አለን። እንደገና አሁን ትልቅ ችጋር ሊይዘን ነው። እንዴት አለ እራብ ጥይት የማይመልሰው ያለውን አዝመራ ተበላ እራብ ጥይት ይመልሰዋል? አይመልሰውም። እነሱ ጥይት ይመልሳቸው ነበር። መሳሪያ ጉድለት ነው ያጠርና ያጣ ነው። በሬ እያረዱ ፍየል እያረዱ እየበሉ ነው እየዘረፉ በየዳገቱ ሲነዳ በሬ እየበሉ ነው ያሉ። በሬ እየበሉ እያሉ እንዴት ብለን በዘንግ እንዋጋቸው? እና ያለነ ችግር ይሄን ነው። እና ጎመን በልተው እና ቅንቦ በልተው ያድሩ ነበር ልጆቻችን። እኛ አንድ ቀን ብንበላ አንድ ቀን እናድር ነበር፣ ችግር የለንም ነበር። አሁን ተፈናቅለናል። በየዱሩ እንደ ዲኩሌ እየወለደ ነው ያለው ሴቱ። ገበሬው ወርዶ እርሻውን ማያተቷል ትቶታል። ወፍ እየበላ ነው ያለው፣ ጀምሮታል። ወፍ እየበላው ነው አሁን። እና ለዚህ እርዳታ ይደረግልን፣ እርዳታ ይደረግልን።
ሌሎቻችሁ ዝም በሉ ወይ።
ቤታችን ተቃጥሎ ልጆቻችን ሀሜዳ ወርቀው የምንበላው የምንጠጣው ያለን ቀብር አጥተናል። ሌላ ቀርቶ አፈር አጥተናል። አፈር ያገኘማ ሰው ደስታ ነው። እንዲህ ያለ አደጋ ወርቆ 2 ወራችን ነው ሀገራችን አወጣን። እግረኛ ልጅ የለን፣ እናቶቻችን አባቶቻችን ቀብር አጥተው ውሻ እየበላቸው ነው። እሳት ቤት የለን። 40 ነው 50 ቤት ነው የተቃጠለው ቤታችን። እንኳን ቆርቆሮ ቀርቶ ቆርቆሮ የለን፣ ሳር ቤት የለን። አደጋ ላይ ወርቀን ዝናብም እየገደለን ዝናቡ እንኳን ጦር ጠይቶ የመታው አይደለም ዝናብና እንትን የመታው ስንት ሰው አልቆብናል። ሀገራችን ነገዋ ነው። 2 ወራችን ሀይታችን ወጣን። በዘመን ላይ አሁን እየለመነ እየበል ስንበላ አሁን ለፈተላ እስቲ አልሐምዱሊላህ ረቢል ዓለሚን ሽኩር ድረሰው አሁን ተረድተው አሁን ተነጣጥለን ያሉትም አሉ አይባሉ አጥተናቸዋል። እግረኛ ስንት ህዝብ ቀርቶብናል። እግረኛ አመሰግናለሁ። ሰላም አባቶቻችን ቀብር አጥተው ውሻ እየበላቸው ነው። እሳት ቤት የለን። 40 ነው 50 ቤት ነው የተቃጠለው ቤታችን። እንኳን ቆርቆሮ ቀርቶ ቆርቆሮ የለን፣ ሳር ቤት የለን። አደጋ ላይ ወርቀን ዝናብም እየገደለን ዝናቡ እንኳን ጦር ጠይቶ የመታው አይደለም ዝናብና እንትን የመታው ስንት ሰው አልቆብናል። ሀገራችን ነገዋል። 2 ወራችን ሀይታችን ወጣ በዘመን ላይ አሁን እየለመና እየበል ስንበላ አሁን ለፈተላ እስቲ አልሐምዱሊላህ ረቢል ዓለሚን ሽኩር ድረሰው አሁን ተረድተው አሁን ተነጣጥለን ያሉትም አሉ አይባሉ አጥተናቸዋል። እግረኛ ስንት ህዝብ ቀርቶብናል። እግረኛ አመሰግናለሁ። ሰላም አለይኩም።
ወአለይኩም ሰላም።